መጀመሪያ አንድ ስድስት ቪዲዮ ምናምን ሰርቼ በ inbox ለሁሉም ላኩላቸው። ግን ያው ሁሉም subscribe ቢያደርጉኝም ግን አይከታተል። ስንት ሰው ሳቃለሁ ደግሞ እና ብዙ ሰው subscribe አያደርግም። እኔ ስጀምር ብዙም ደግሞ ለዩቲዩብም ትኩረት አይሰጥም ያኔ። እና like ብዙ comment ራሱ የምጽፈው እኔ ነበርኩኝ። ሁሌ ነው የምናገረው ታውቃላችሁ። አምስት account ምናምን አለኝ እና በአምስቱም account comment እጽፋለሁ ራሴ። ጓደኛዬም እንደዛው ለእኔ ብሎ ሶስት ምናምን ከፍቶ comment እንጽፋለን አብረን ማለት ነው። Like የሆነ ቪዲዮ ለቅና በርታ ምናምን ብዬ ራሴ ነኝ comment የምሰጠው ማለት ነው። እና በጣም ስጀምር ማንም አያይም፣ of course በጣም ብዙ ጊዜ ማንም አያይም ምናምን እንደዛ ነው። ሁሉም በአንድ ጊዜ እንትን አይልም። ከ Google AdSense ጋር እንዴት ነው? በብዙ መልኩ መስራት ትችላለህ። Website ካለ website ላይ ማስታወቂያ ለቀህ website ላይ በምትለቃቸው ነገሮች ገንዘብ ማግኘት ትችላለህ። Application ከሰራህ application ን Play Store ሌላም ላይ ለቀህ application download በተደረገ እና ሰዎች በተጠቀሙት ቁጥር ገንዘብ ማግኘት ትችላለህ። So በብዙ መንገድ YouTube ም ካለ YouTube ቪዲዮዎች ላይ ማስታወቂያ እየተለቀቀ በዛ ገንዘብ ታገኛለህ። ዋናው እንደዛ ነው። አቤል፣ Canon 5D Mark 4 ካሜራ ልግዛ ወይስ iPhone Pro Max 14 ልግዛ? እኔ ለ YouTube ከሆነ iPhone ግዛ። አንደኛ YouTube ፈታ ያለ content ነው የምቀርጸው፣ እየሄድክ ምናምን ዝም ብለህ like vlog ነው የምታደርገው፣ ፈታ ብለህ ነው የምቀርጸው። ካሜራ ከሆነ ኮተት አለ፣ በጣም ብዙ ኮተት። አንደኛ በጣም ሰው attention ይስባል። Street ላይ ወጥተህ ስትቀርጽ ምናምን attention ይስባል። አሁን በስልክ አንድ ነገር ስትቀርጽ እና በካሜራ ስትቀርጽ አንድ አይደለም። ሰው attention ይስባል፣ ራሱን የቻለ device ነው። እዚህ ጋር ግን like ስልክ ሲሆን ግን በስልክ አንደኛ ትቀርጽበታለህ፣ ሁለተኛ ትገለገልበታለህ ምናምን፣ ያው ዋጋውን ከቻልከው ማለት ነው። ኢትዮጵያ ውስጥ 190,000 ብር ነው የሚሸጠው iPhone 14 Pro Max ኡ ማለት ነው። በጣም ነው የገረመኝ። በጣም በጣም so መቶ ምናምን ሺህ ብር አውጥቶ ስልክ የሚገዛ ሰው አለ። ከባድ። ስለ ታሪክ ወይ ስለሆነ ነገር አውራ እኮ ስለምን አውራለሁ፣ ምንም ችግር የለም። እኔ እኮ ቪዲዮዎች እየሰራሁ ነው። ሁለተኛው ላይ አሁን ቪዲዮዎች ቀድቼ ምናምን ረፍት እያደረግኩ ነው። እና የሚገርማችሁ ዛሬ የሰራው ፕሮግራም ስለ ቬሎ ነው፣ ስለ ሙሽሮች ቬሎ። ጉድ ጉድ እኮ ነው የሚያሰኘው። በቃ አንዳንድ ጊዜ የኋላ ታሪካቸውን ስታውቁ አንዳንድ ነገሮች የሚገርም ነው። እና ሴቶች ዛሬ ሰርጋቸው ላይ የሚለብሱት ቬሎ እንዴት መጣ፣ ዛሬ እንዴት እዚህ ደረሰ፣ like ነጭ ቀለም ለምን ሆነ ምናምን የሚለውን ፕሮግራሙን ሰርቼው በጣም ነው የገረመኝ። በጣም በጣም። እና ታዩታላችሁ ቪዲዮን ያው ሲለቀቅ edit ተደርጎና ይገርማል ብዙ ነገሮች። አቤል ግን ቤርሙዳ የሰራኸው ግን ትክክል ነው? እውነት ሄደካል እዛ? ስለሱ ንገረኝ። የቤርሙዳ ሄጃለሁ። ያን ያክል እኮ እኛ እኮ ቤርሙዳ መሄድን ትልቅ ነገር የተደረገውና እንደዛ እኮ በጣም መነጋገሪያ የሆነውን እሱን ቪዲዮ እኮ like እኔ ለምን እንደሆነ ታውቃላችሁ? ያው በመጀመሪያ ለቤርሙዳ ሰው ያለው አመለካከት ያው ቤርሙዳ የሴጣን እንትን እንደሆነ ምናምን ስለሚያስብ ልክ እኔ እዛ ጋር ሄጄ ቤርሙዳ ላይ እውነታውን ሳሳየው ሰው ማመን አልፈልግም። አንዳንዱ ደግሞ ውሸት ነው። አንዳንዱ እንደውም ቀይ ባህር ነን ያለኝ እኮ እዚህ በኤርትራ በኩል ሄደ እዛ አሰብ ምናምን ላይ እየተዝናና የሰራው ነው ምናምን ሁሉ ብሎ እንትን ያለኝ ያለው እኮ እያሳየሁት እንግዲህ ዳላስ airport አሳይቼው፣ ከመቼም ከኢትዮጵያ ስትሄዱ ዳላስ airport ነው የምታርፉት። እዛ ያረፍኩት ዳላስ ነው። ዳላስ International Airport ማለት የዋሽንግተን ማለት ነው። ከዛ ከዋሽንግተን እንደገና ሌላ አውሮፕላን ይዤ እንደገና ወደ ፍሎሪዳ ነው የሄድኩት። እሱን ሁሉ አሳይቻችኋለሁ። ፍሎሪዳ ስደርሶ ፍሎሪዳ ደረሳችሁ ማለት አንዱ የእንትኑ ጥግ ማለት ነው። የዚህ የማዕዘኑ የቤርሙዳ Triangle አንዱ ጥግ ማለት ነው። ቤርሙዳ Triangle በዚህ ፍሎሪዳ ማያሚ ማለት ነው። በዛ ደግሞ ባሃማስ የሚባሉትን እና በላይ በኩል ደግሞ ቤርሙዳ ደሴትን ያጠቃልላል። እነዚህን ያጠቃልላል። Triangle ይሰራል። So እነዚህ ናቸው triangle፣ ቤርሙዳ Triangle የሚባለው። So እዛ ላይ ብዙ conspiracy ስታዳምጡ፣ አሁን ብዙ ሰዎች ሃይማኖታዊ ሰዎችንም ስታዳምጧቸው እንደሚተነትኑ የሆነ ዩቲዩብም ላይ አለ አንድ ሰውዬ የሚመጣ በቃ ግግም ብሎ በስርዓት እንዲህ ነው እንዲህ ነው ብሎ የሚተነትን በጣም ነው የሚያስቀው። በቃ የነበረ ሁሉ ነው የሚመስለው እዛ ውስጥ እና ያ ትክክል አይደለም። Like ብዙ ጊዜ ባህሪያችን ሆኖ conspiracy ነገር፣ ሴራ ነገር ምናምን ስለምንወድ ነው፣ እንደዛ ነው። እና እኔ ብዙ ጊዜ ደግሞ ሴራ ምናምን አልወድም። እንደዚህ እንትን ተደርጎ ነው መልስ የሌለው ጥያቄ ራሱ ብዙ እንትን አይልም። በቃ ይሄ እንደዚህ ስለሆነ ነው ሲሉኝ ብዙ በምንም መልኩ ማለት ነው፣ በሃይማኖትም በምንም በምንም መልስ እስከ ጥግ ካላገኘ የሆነ ነገር ብዙም እንትን አይሰጠኝም፣ ብዙም sense አይሰጠኝም። በሁሉም እኮ ነው፣ በሃይማኖትም በምንም ብታዩ የሆነ ነገር ጥግ ድረስ መልስ ከሌለው እንዴት ሰው ይታመናል? በቃ ይሄ እንደዚህ ስለሆነ አድርግ ስለተባላችሁ እንዴት ታደርጋላችሁ? ሁል ጊዜ እየተደረገ ስለመጣ አንድ ነገር ልክ ነው ብላችሁ እንዴት ትቀጥላላችሁ? አንዳንድ ጊዜ መልስ ያስፈልገዋል አንዳንድ ነገር። አንዴ በጣም የሚገርመኝን ነገር ልንገራችሁ። 12,000 like ደረሰ። በጣም ነው የማመሰግነው። ኧረ በለው፣ ይሄ tap tap እያደረጋችሁ ነው። Thank you። 12,000 like በጣም አመሰግናለሁ። መቶ ምናምን ሺህ like ገብቼ ነበር በቀደም። So አንዳንድ ጊዜ በዘልማድ የምናደርጋቸው ነገሮች እና አውቀን ገብቶን የምናደርጋቸው ነገሮች በጣም የተለያዩ ናቸው። ታሜ thank you፣ በጣም አመሰግናለሁ። እንዲህ የቴክሳስ ሼባ ስላረከኝ። ምን አለ መሰላችሁ፣ ኳስ ለምሳሌ ኳስን ኳስ የእግር ኳስ ኳስ ማለት ነው። ኳስ የሚጫወቱባት ኳስ ጥቁርና ነጭ ናት። Like አሁን አብዛኛው ጊዜ አሁን አሁን እንደውም ሰማያዊ ኳሶች፣ ቀይ ኳሶች ምናምን ይታያሉ። የፕሪሚየር ሊግ ላይ ጨዋታ ላይ ካያችሁ አብዛኛው ኳሶች ግን ጥቁርና ነጭ ናቸው። ጥቁርና ነጭ ናቸው። እነዛ ኳሶች ጥቁርና ነጭ የሆኑት በድሮ ጊዜ like ቴሌቪዥን ጥቁርና ነጭ ስለነበረ ኳስ በቴሌቪዥን ሲተላለፍ ሌላ color ካላት ኳሷ አትታይም። አሁን ኳሷን ቀይ ቢያደርጓት አትታይም። ምክንያቱ ያ ነው። ጥቁርና ነጭ ያደረጓት black and white ስለነበረ የድሮ ቴሌቪዥን ሰዎች በቴሌቪዥን ኳስ ሲያዩ ምቹ ነገር ኖሯቸው እንዲያዩ ተብሎ ነው ኳስ ጥቁርና ነጭ ተደርጎ እንዲሰራ የተደረገው። ዛሬም ድረስ ግን ያ ልምድ አልቆመም። እንግዲህ የ color ቴሌቪዥን መጥቶ ምናምን ዛሬም ድረስ አብዛኛው የምድራችን ኳሶች ጥቁርና ነጭ ናቸው። እና አንዳንድ ጊዜ በቃ like የሆነ ነገር መልስ ኖሮት ምናምን ተመልሶ ካለፈም በኋላ የሆነ ነገር በቃ እንዳለው ነገር ያንን ነገር የማስቀጠል ነገር አለ። የሆነ ሰዓት ከተመለሰ ማቆም። ለምሳሌ የእጅ ሰዓት የሚያስሩ ሰዎች አሁን ድረስ አሉ። የእጅ ሰዓት በጣም በውድ እየገዙ ምናምን እዚህ ላይ የሚያደርጉ ሰዎች አሉ። አሁን የእጅ ሰዓት በዚህ ሰዓት ምንም የእጅ ሰዓት ድሮ እንግዲህ ሰዓት የሚታሰረው ለምንድን ነው? ስልክ የሚባል ታሪክ ስላልነበረ ሰዎች እጃቸው ላይ ሰዓት አድርገው ይሄዳሉ። ሰዓቱን ያውቃሉ፣ ቀናቸውን እንትን ይላሉ። አሁን ግን ስልክ መጥቷል። ስልክ ላይ ሰዓትን ታያለህ። እዚህ ላይ ሰዓት ተሸክሞ መዞር nothing የሆነ meaningless ነው። So ምንድነው ብዙ meaningless የሆኑ የምናደርጋቸው ነገሮች አሉ ህይወታችን ላይ መልስ ለምን እንደምናደርግ የማናውቃቸው። ስለዚህ same thing ነው በሁሉም ነገር ውስጥ ይሄ እንዲህ ስለሆነ ነው፣ ይሄ እንዲህ ስለሆነ ነው፣ ይሄ ባህል ስለሆነ ነው፣ ይሄ ምን ስለሆነ ነው ተብሎ የሚነገረን ነገር ጥግ ድረስ ጠይቀን ትክክለኛውን መልስ አግኝተን በዛ ላይ መመላለስ ማለት ነው። ያ በጣም በጣም ኑሯችንን ያቀላል፣ ራሳችንን እንድንሆን ያደርጋል፣ creator እንድንሆን ያደርገናል፣ ጠያቂ እንድንሆን ያደርገናል። በቃ ብዙ ቦታ ስትሄዱ የብዙዎችን ልምድ ታያላችሁ፣ ብዙ ሰዎችን አዳዲስ ነገር ታያላችሁ። ዝም በል አንተ አለኝ። እንዲህ በራሴ ቲክቶክ ላውራ እንጂ brother፣ አንተ እኮ ነህ ዝም በል እኔ ቤት የመጣሁት እና just እንደዛ ነው። ዩቲዩብ ላይ በሳምንት ስንት ቪዲዮ ልልቀቅ? በሳምንት like ከቻልክ ሁሉንም ቀን። ለምሳሌ ናስ ዴይሊ የሚባል YouTuber ታውቃለህ አይደል? ዩቲዩብ ላይ የሚሰራው፣ ፌስቡክም ላይ ነው የሚሰራው። እሱ actually ብዙም ፌስቡክ ላይ ነው የሚሰራው፣ ግን ዩቲዩብም ላይ ወደ 10 ሚሊዮን subscriber አለው። አሁን እሱ day to day ነው የሚሰራው፣ ቀን በቀን በእያንዳንዱ ቀን አንድ ቪዲዮ ይሰራል። ከበፊትም ማለት ነው። So ሲጀምር፣ ዩቲዩብ ሲጀምር ራሱ Like content ቪዲዮ መስራት ሲጀምር እሱ ፌስቡክ ላይ ነው የጀመረው እና በእያንዳንዱ ቀን አንድ ቪዲዮ ለመስራት ነው። So በእያንዳንዱ ቀን አዳዲስ ነገር፣ አዳዲስ ነገር፣ ቆንጆ ቆንጆ ነገር እየሰራችሁ ከሄዳችሁ ሰዎች ይከታተሏችኋል ያለ ጥርጥር። በጣም ብዙ ተከታይ ማፍራት ትችላላችሁ። ኧረ like ኡ 20,000 ደርሷል። በቃ 100,000 ያደርሱትም። በምንድን ነው software edit የምታደርገው? ሳሚ thank you፣ በጣም አመሰግናለሁ። እኔ ዩቲዩብ ሲጀምር በ KineMaster ነው የጀመርኩት፣ በስልክ ነው የጀመርኩት። በስልክ ነበር የማደርገው። So ከዛ በኋላ ነገሮች ያው ሲቀያየሩ በወቅቱ afford ም አላደርግም ላፕቶፕ ለመግዛት፣ that's why የስልኬ ላይ የማደርገው ምናምን። So አሁን Premiere ላይ እናደርጋለን፣ Filmora ላይ እናደርጋለን፣ በተመቸው እናደርጋለን። KineMaster best app ነው yeah። በጣም እርግጠኝነት ነገ አሪፍ ቦታ ትደርሳለህ። The real ኬኒ። So do you think YouTube is worth it to make it full time? Of course, why not? Like እኛ ብቻ አይደለንም እኮ፣ በመላው ዓለም እኮ በሚሊየን የሚቆጠሩ ዩቲዩብ ላይ የሚሰሩ ሰዎች አሉ። ብዙ እንደ ተቋም እንደ company አቋቁመው የሚሰሩ አሉ። ዋናው ነገር ምንድን ነው? ምንድን ነው የምትሰራው ነው። ምንድን ነው የምትሰራው ነው። የራስን content ከለየ የሙሉ ሰዓት ስራ መሆን ይችላል ዩቲዩብ። ለምን መሆን አይችልም? እንኳን ኢትዮጵያ ውስጥ ቀርቶ፣ እንኳን ኢትዮጵያ ውስጥ ለማለት ያልኩት ምንድን ነው፣ ዶላር አሁን 53 ብር ነው ትክክለኛው በባንክ rate ማለት ነው። ስለዚህ like በዚህ ሰዓት ሰርተህ 300ም 400ም ዶላር ብታገኝ በወር፣ ያ ማለት እንግዲህ አሁን ባለው ምንዛሬ እስከ 20 ምናምን ሺህ ብር ማለት ነው። So በጣም ጥሩ ስራ ነው። በደንብ ስትሰራ ደግሞ በደንብ ይከፈላል። ምንም ካልሰራ ደግሞ ምንም አይከፍልም ዩቲዩብ።